ስራ ድንቅ ነው ማን ሊመስል፣ ቸርነት ታላቅ ነው ልዩ ነው ፍቅር። የስንቱን ባታበሰ ስንቱ ስቆ ተመለሰ። ይሄኔ እኛስ የት ነበር ኢየሱስ ባትደርስ ባትመጣልን?
ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ጥሩ ጊዜ ነበረን። አሁን ደግሞ እግዚአብሔርን ቃል እንከፍትና ኤፌሶን ምዕራፍ 2 ቁጥር 20 እስከ መጨረሻው ያለውን፣ አንደኛ ጴጥሮስ ምዕራፍ 2፣ ሁለት ቦታዎች ነው የምናነበው። መጀመሪያ ኤፌሶንን ታወጣላችሁ። ምዕራፍ 2 ቁጥር 20 እስከ 22። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እና 5ን እናነባለን። በጌታ በኢየሱስ ክርስቶስም አነባለሁ። ኤፌሶን ላይ ያለውን አነባለሁ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላል። መደበኛ ትርጉም ነው። እግዚአብሔር ስም የተባረከ ይሁን። አሁን ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እና 5 እናነባለን። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚያ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። እግዚአብሔር ስም የተባረከ ይሁን። አንገቶቻችን ዝቅ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። አንተ በመካከላችን ስላለህ እናከብርሃለን። እግዚአብሔር ሆይ አሁን ደግሞ ሕያው የሆነውን ቃልህን ከፍተናል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቃልህን እንድትሰጠን እጸልያለሁ። ማንኛውም ተጽዕኖ የወደቀ ይሁን። የቃል ብርሃን በላያችን ላይ ያብራ። እኔም መናገር እንደሚገባኝ እንድናገር አንደበቴን እንድትዳስስ በኢየሱስ ስም እጸልያለሁ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በስራ ላይ ነው በሚል ርዕስ ነው። ዛሬም በዚያው ርዕስ ዙሪያ ነው የምንነጋገረው። ዛሬ ክፍል አራተኛው ነው። አንዳንድ ርዕሶች፣ አንዳንድ አጫጭር ስብከቶች እሰብካለሁ ብዬ ነበር፣ ግን ሳላስበው ይያያዛል ነገሩ፣ እየተያያዘ እየተያያዘ እና ስለዚህ መንፈስ ቅዱስ ያለውን ማድረግ ይሻላል ብዬ ቀጥያለሁ። እግዚአብሔር ይመስገን ዛሬ አራተኛው ነው። ጌታ ቢፈቅድ ሳምንት እጨርሳለሁ። እግዚአብሔር በስራ ላይ ነው ስንል እግዚአብሔር ምን ምን እንደሚሰራ፣ እግዚአብሔር የሚሰራው ስራ ብዙ ቢሆንም ግን በልቤ ላይ ያሉትን አንድ አራት ሀሳቦችን አስቀምጫለሁ። ከዚህ በፊት አንድ ሁለቱን ተናግሬያለሁ። ሁለቱን ደግሞ አንዱን ዛሬ አንዱን የሚቀጥለው ሳምንት እናገራለሁ። አንደኛው መጀመሪያ ላይ የተነጋገርነው ምንድን ነው? እግዚአብሔር የመንግስቱን ስራ ይሰራል። እግዚአብሔር የመንግስቱን ስራ ይሰራል። ጌታ ኢየሱስ ክርስቶስ የመጣበት ዋና ይሄ ነው። የመንግስቱን ስራ ይሰራል። የመንግስቱ ስራ ወንጌል ነው እና ጌታ የመንግስቱን ስራ ይሰራል። በሁለተኛ ደረጃ እግዚአብሔር የእኛንም ስራ ይሰራል። ለእኛ ነገር ግድ ይለዋል ጌታ። ባለፈ የእኛ ነገር ግድ እንደሚለው ሰማርያዊቷን ሴት ምሳሌ አንስተን ዮሐንስ ወንጌል ምዕራፍ 4 ላይ ተነጋግረናል። ጌታ ኢየሱስ ክርስቶስ ከይሁዳ ነው የመጣው። ከይሁዳ አንስቶ ተመልከቱ፣ ወደ 92 ኪሎ ሜትር ነው አቋርጦ የመጣው። ስለዚህ ወደ ገሊላ ሲሄድ ደክሞታል። ግን ያችን ሴት አልፎ ሊሄድ አልወደደም። የዚያች ሴት ቋጠሮ ሲፈታ ደግሞ ሴትየዋ እግዚአብሔር ወዳዘጋጀላት ሀሳብ፣ እግዚአብሔር ወዳዘጋጀላት እቅድ፣ እግዚአብሔር ለእሷ በቃ ያሰመረላት መስመር አለ እና ወደዚያ ስትገባ እንመለከታለን። ለከተማ የምትሆን ሴት እንደሆነች፣ ከተማው ግልብጥ ብሎ በእሷ ምክንያት እንደመጣ፣ ጌታ ኢየሱስ ክርስቶስን ደግሞ ሁለት ቀን በዛ በሰማርያ እንዲውል እንዳደረጉት፣ ከእሷ ብቻ ሳይሆን እነሱ ራሳቸው ሕዝቡ ራሱ ከጌታ አፍ ስለሰሙ አሁን አንተ ስላልክን ሳይሆን እኛም ሰምተናል፣ በእርግጥም ሊመጣ ያለው መሲህ እሱ ራሱ ነው ብለው በጌታ ደስ እንደተሰኙና ጌታ የመንግስቱን ወንጌል በዚያ እንደሰበከ አይተናል። እግዚአብሔር ስም የተባረከ ይሁን። ደስታውን እንደገለጸ አይተናል። ዛሬ እግዚአብሔር በሶስተኛ ደረጃ እግዚአብሔር እኛንም ይሰራል። አሜን። እግዚአብሔር አምላክ የተመሰገነ። እነዚህ ያነበብናቸው ሁለት ክፍሎች ኤፌሶን ላይ እና ጴጥሮስ ላይ ያሉት ስለ ቤተ መቅደስ የሚናገሩ ክፍሎች ናቸው። ሁለቱም ሐዋርያ ናቸው። ሐዋርያው ጴጥሮስ ለተበተኑ አይሁዶች የአይሁድ ሐዋርያ ነው። እሱ ሐዋርያው ጴጥሮስ ለተበተኑ አይሁድ መልእክት ይልካል። ሐዋርያው ጳውሎስ ደግሞ የአሕዛብ ሐዋርያ ነው። ስለዚህ እሱ ደግሞ ለአሕዛብ ነው የሚናገረው። ዓላማቸው የሁለቱም አንድ ነው፣ ግን የተናገሩበት ሀሳብ ትንሽ ይለያያል። ሐዋርያው ጴጥሮስ ሲናገር ምንድን ነው የሚለው? በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ወደ ክቡር ድንጋይ ብሎ ነው የሚጀምረው። ኢየሱስ ክርስቶስ በሰዎች ዘንድ የተናቀ እንደሆነ፣ አይሁዶች ኢየሱስ ክርስቶስን እንደናቁት፣ አይደለም የማዕዘን ድንጋይ፣ አይደለም የ corner stone፣ በቃ ለምንም ዝም ብሎ ተራ መሀል ላይ እንደሚገባ ድንጋይ አድርገው አላሰቡትም፣ ንቀውታል። እግዚአብሔር ግን የከበረ ድንጋይ የማዕዘን ራስ አድርጎ አቆመው ይላል። ይሄን ደግሞ እዚህ ቦታ ብቻ አይደለም የሚናገረው። ገና አገልግሎቱን ሲጀምር መንፈስ ቅዱስ በእነሱ ላይ ከወረደ በኋላ በሐዋርያ ሥራ ምዕራፍ 4 ቁጥር 10 እና 11 አካባቢ ላይ ስትመለከቱ እናንተ ግንበኞች የናቃችሁትን ድንጋይ እግዚአብሔር እሱ የማዕዘን ራስ አደረገው ይላቸዋል። እግዚአብሔር ይመስገን። ስለዚህ እንደዛ በማለት ኢየሱስ ክርስቶስን አይሁዶች፣ ጻፎች፣ ፈሪሳውያን እንደናቁት እግዚአብሔር ግን እንዳከበረው አድርጎ ይናገራል ጴጥሮስ። ሐዋርያው ጳውሎስ ግን አይሁዶች አሕዛብን እንደናቁ፣ አይሁዶች አሕዛብን እንደምንም እንዳልቆጠሯቸው፣ አይደለም ከነሱ ጋር አንድ ላይ የሆኑ ለሕይወት እንኳን እንዳልተጠሩ፣ ሕይወትን ለመካፈል የበቁ እንዳልሆኑ አድርገው ስለሚስሉ፣ እሱ ደግሞ አይደለም እናንተ ሕይወትን ማግኘት ብቻ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። የእናንተ እምነት በሐዋርያትና በነቢያት ላይ የታነጸ የተመሰረተ ነው። ከነሱ የተናነሰ አይደለም። እናንተ በሐዋርያትና በነቢያት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ደግሞ ኢየሱስ ነው። የመሰረቱ ዋናው መሰረቱ ደግሞ ኢየሱስ ነው ይላል። እግዚአብሔር አምላክ የተመሰገነ። የሐዋርያው ጳውሎስ ሸክም አሕዛብን ከአይሁዶች ጋር አንድ እንደሆኑ ማሳወቅ ነው። አንድ እንደሆኑ እንዲገባቸው ማድረግ ነው። እግዚአብሔር አምላክ የተመሰገነ። የሐዋርያው ጴጥሮስ መልእክት ደግሞ እነዚህ አይሁዶች፣ ጻፎች፣ ፈሪሳውያን ንቃችሁታል፣ ለምንም አልቆጠራችሁትም፣ እግዚአብሔር ግን ደግሞ አክብሮታል ይላል። እግዚአብሔር ይመስገን። ኢየሱስ ክርስቶስ ራሱ በተለያየ ቦታዎች ላይ ሁለት ቦታዎች በሉቃስ ወንጌል ምዕራፍ 20፣ በማቴዎስ ወንጌል ላይ ደግሞ በሉቃስ ምዕራፍ 20 ቁጥር 17 ላይ ያለውን ካነበብኩ ያንን ደግሞ ስደርስበት እነግራችኋለሁ። እሱ ራሱ ጌታ ኢየሱስ ክርስቶስ ራሱ ሉቃስ ወንጌል ምዕራፍ 20 ቁጥር 17 ላይ ይህንን አውጥተን ብናየው እንዲህ አለ። እርሱም ግን ወደ እነርሱ ተመልክቶ እንዲህ አለ ይላል። እንግዲህ ግንበኞች የናቁት ድንጋይ እርሱም የማዕዘን ራስ ሆነ ተብሎ የተጻፈው ይህ ምንድን ነው ይላቸዋል። እነሱ ንቀውታልና ጌታ ደግሞ ራሱ ይሄ በእንትን በመዝሙረ ዳዊት 118 ቁጥር 22 ያለውን ጠቅሶ የማዕዘን ራስ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ድንጋይ ሆነ ይላል። እነዚህ ለሚገፉት፣ ለሚንቁት፣ ስፍራ ላልሰጡት ለጻፎችና ለፈሪሳውያን ነው ጌታ ይህን ቃል የሚናገረው። ሁለት ቦታዎች ላይ ተናግሯል ጌታ ኢየሱስ ክርስቶስ። እንዳልኳችሁ አሁን እዚህ ያነበብኩት ሉቃስ ላይ፣ ማርቆስ ደግሞ 12 10 እና 11 ላይ ይናገራል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ድንጋይ ሆነ ተብሎ ተጽፏል ይላቸዋል። እና እናንተ ንቃችሁኛል፣ እኔ ግን የማዕዘን ራስ ነኝ ይላል። የማዕዘን ራስ ድንጋይ ማለት corner stone ማለት ያው ታውቃላችሁ። ይሄ ሁለቱን ያገናኘ ማለት ነው። Corner ላይ ነው ያለው፣ corner ላይ ነው ያለው። እንደዚህ አይነት stone ነው እና ሁለቱም ይሄኛውን ግድግዳና ያኛውን ግድግዳ የሚያገናኝ፣ መሀል ላይ ሌላ ክፍሎች ቢከፋፈሉ ለሁሉም መጋጠሚያ የሆነ ድንጋይ ማለት ነው። እግዚአብሔር ይመስገን፣ ስሙ የተባረከ መሰረት ነው እና ያለሱ ድንጋይ አንደኛው ግድግዳ ከአንደኛው ግድግዳ ጋር አይገናኝም። እግዚአብሔር አምላክ የተመሰገነ። ስለዚህ ኢየሱስ ክርስቶስ አይሁድን ከአሕዛብ ጋር፣ አሕዛብን ከአይሁድ ጋር ያገናኘ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን፣ የማዕዘኑ ራስ ድንጋይ። ስለዚህ ጌታ ኢየሱስ ክርስቶስም ይህንን ቃል ተጠቅሟል። እናንተ ንቃችሁኛል፣ እኔ ግን የማዕዘን ራስ ድንጋይ ነኝ ይላል። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ከኢሳይያስ ትንቢቶች መጽሐፍ ላይም ሌላ መታ አሁን መዝሙረ ዳዊት ነግሬያችኋለሁ። ኢሳይያስ 28 ላይም ይናገራል። ኢሳይያስ 28 ላይ ኢየሱስ ክርስቶስ ራሱ የማዕዘን ራስ ድንጋይ እንደሆነ ነቢዩ እዛ ቦታ ላይ ይናገራል። ኢሳይያስ 28 እኔ ያወጣዋለሁ፣ ማውጣት አይገባችሁም። የማዕዘን ራስ ድንጋይ እንደሆነ፣ ለመሰረቱ የጸና ድንጋይ እንደሆነ ይናገራል እዚያ ቦታ ላይ። እና ኢሳይያስ 28 ኢሳይያስ 28 ቁጥር 10 ምናምን አካባቢ ላይ ጀምሮ ይናገራል። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ድንጋይ እንደሆነ፣ መሰረቱ የጸና የከበረ ድንጋይ እንደሆነ በዚያ ቦታ ላይ ይናገራል። ስለዚህ ኢሳይያስ ላይ ተነግሯል። እንደዚሁም ደግሞ በጣም የሚገርማችሁ ይሄ ሰዎች የናቁት ድንጋይ፣ ሰዎች እንደምናምን የቆጠሩት ድንጋይ በሌላ መልክ ሆኖ ደግሞ ትንቢተ ዳንኤል ላይ ተጠቅሷል። ትንቢተ ዳንኤል ላይ ትዝ ይላችኋል አይደል? እነዚያ ናቡከደነጾር ህልም አለመ። ታውቃላችሁ፣ ታስታውሳላችሁ። ናቡከደነጾር ህልም አለመ። ያለመውን ህልም ከነ ትርጉሙ እንዲነግሩት ሰዎችን ሁሉ ጠየቀ። አስማተኞች፣ ሟርተኞች፣ ሞራ ገላጮች ሁሉንም ጠራና ህልሜን ከነ ትርጉሙ ንገሩኝ አለ። እና ህልሜን ከነ ትርጉሙ ንገሩኝ አለ። ህልሙ ከነ ትርጉሙ መንገር በጣም አስጨናቂ ነው እና አስማተኞች፣ መተተኞች እንዲህ አይነት ነገር ሊሆኑ አያውቅም አሉት። እንዲህ አይነት ነገር ሆኖ አያውቅም። ህልምህን ከነገርከን ትርጉሙን እንነግርሃለን፣ ግን ህልምን ከነ ትርጉሙ የሚነግር እንደዚህ አይነት ነገር ሆኖ አያውቅም አሉት። እና ነገር ግን እንዲገደሉ በታወጀ ጊዜ ዳንኤል በዚህ ማለት እሱ አስማተኛ ሳይሆን እነዚህ ጠቢባን ተብለው ነው የሚቆጠሩት። እነዚያም አስማተኞች፣ ሞራ ገላጮች፣ ኮከብ ቆጣሪዎች ጠቢባን ተብለው ነው የሚጠሩ እና ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎም ደግሞ ጠቢባን እንደሆኑ ይታወቃል። ስለዚህ እነሱም አብረው ሊገደሉ አዋጅ ስለወጣ ዳንኤል ይሄን ነገር አወቀና መልእክት ሲያመጣ እንመለከታለን። እና ጥቂት ሀሳብ ጥቂት ነገር ልንገራችሁ። ያንን ዳንኤል ምዕራፍ 2 ቁጥር 24 ትንሽ ላንብብ። ሁሉንም አላነብም፣ ግን ጥቂት ሀሳቦችን አነባለሁ። ዳንኤልም የባቢሎን ጠቢባን እንዲገደሉ ንጉሡ እንዳዘዘ ወደ አርዮክ ሂዶ የባቢሎንን ጠቢባን አትግደል፣ ወደ ንጉሡ ውሰደኝ፣ እኔም ሕልሙን እተረጉምለታለሁ አለው። ጥቂት ወደ ታች ወረድ ብዬ ላንብበው ብዬ ነው። ሀሳቡን ከላይ ታገኛላችሁ። እና አርዮክም ዳንኤልን ወዲያውኑ ወደ ንጉሡ በመውሰድ ሕልሙንና ትርጉሙን ለንጉሡ መግለጥ የሚችለው ሰው ከይሁዳ ምርኮኞች መካከል አግኝቻለሁ አለው። ንጉሡም ብልጣሶር የተባለውን ዳንኤልን ያየሁትን ሕልምና ትርጉሙን ልትነግረኝ ትችላለህን? አለው። ዳንኤልም እንዲህ አለ፣ አንድም ጠቢብ፣ አስማተኛ፣ ጠንቋይም ሆነ ቃላተኛው ንጉሱ የጠየቀውን ምስጢር መግለጥ የሚችል የለም። ነገር ግን ምስጢርን የሚገልጥ አምላክ በሰማይ አለ አለ። አሜን። እርሱም በሚመጡት ዘመናት የሚሆነውን ነገር ለንጉሱ ለናቡከደነጾር ገልጦለታል። በአልጋህ ላይ ተኝተህ ሳለ በአእምሮህ የነበረው ሕልምና ራእይ ይህ ነው። ንጉሥ ሆይ፣ ተኝተህ ሳለ በአእምሮህ ወደፊት ሊሆን ስላለው ነገር ያሰላስል ነበር። ምስጢርን ገላጭ የሆነው ወደፊት የሚሆነውን ነገር አሳየህ። ይህ ምስጢር ለእኔ የተገለጠው ከሰው ሁሉ ይልቅ ታላቅ ጥበብ ስላለኝ አይደለም። ነገር ግን ንጉሥ ሆይ፣ አንተ ትርጉሙን እንድታውቅና በአእምሮህ ታሰላስለው የነበረው ነገር ምን እንደሆነ ትረዳ ዘንድ ነው። ንጉሥ ሆይ፣ በፊት ለፊትህ ግዙፍ የሆነ የሚያብረቀርቅና የሚያስፈራ ታላቅ ምስል ቆሞ አየህ። የምስሉ ራስ ከንጹሕ ወርቅ፣ ደረቱና ክንዶቹ ከብር፣ ሆዱና ጭኖቹ ከናስ የተሰሩ ነበሩ። ቅልጥሞቹም ከብረት፣ እግሮቹም ከፊሉ ከብረት ከፊሉም ከሸክላ የተሰሩ ነበሩ። ይህንን በመመልከት ላይ ሳለህ አንድ ድንጋይ የሰው እጅ ሳይነካው፣ ሃሌሉያ፣ አንድ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ። ከብረትና ከሸክላ የተሰሩትን የምስሉን እግሮች መታቸው፣ አደቀቃቸው። ወዲያውኑም ብረቱ ሸክላና ናሱ ብሩና ወርቁ ተሰባበሩ። በበጋ ወራት በአውድማ ላይ እንደሚገኝ እብቅም ሆኑ። ነፋስም አንዳች ሳያስቀር ጠራረጋቸው። ምስሉንም የመታው ድንጋይ ታላቅ ተራራ ሆነ፣ ምድርንም ሞላ ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ህልሙ ይህ ነው፣ ይህ ነበረ። አሁንም ትርጉሙን ለንጉሥ እናገራለሁ። ንጉሥ ሆይ፣ አንተ የነገስታት ንጉሥ ነህ። የሰማይ አምላክ መንግስትንና ስልጣንን ኃይልንና ክብርን ሰጥቶሃል። የሰው ልጆች የምድርን አራዊትና የሰማይን ወፎች በእጅህ አሳልፎ ሰጥቷል። በየትም ቦታ ቢሆን በሁሉም ላይ ገዢ አድርጎሃል። እንግዲህ የወርቁ ራስ አንተ ነህ። ከአንተም በኋላ ከአንተም የሚያንስ ሌላ መንግስት ይነሳል። ቀጥሎም በናስ የተመሰለው ሶስተኛው መንግስት ይነሳል፣ መላውን ምድርም ይገዛል። በመጨረሻም ሁሉን ነገር እንደሚቀጠቅጥና እንደሚሰባብር ብረት ብርቱ የሆነ አራተኛው መንግስት ይነሳል። ብረት ሁሉን ሰባብሮ እንደሚያደቅቅ ከእርሱ በፊት የነበሩትን መንግስታትን ሁሉ ሰባብሮ ያደቃቸዋል። እግሮቹ ጣቶቹ ከፊል ብረትና ከፊል ሸክላ ሆነው እንዳየህ እንዲሁ የተከፋፈለ መንግስት ይሆናል። ነገር ግን ብረትና ሸክላ ተደባልቀው እንዳየህ በከፊል የብረት ጥንካሬ ይኖረዋል። የእግሮቹ ጣቶች ከፊል ብረት ከፊል ሸክላ እንደሆኑ ሁሉ ይህም መንግስት በከፊል ብርቱ በከፊልም ደካማ ይሆናል። ብረትና ሸክላ ተደባልቀው እንዳየህ ሁሉ ህዝቡም ድብልቅ ይሆናል። ብረትና ሸክላ እንደማይዋሃዱ ሁሉ ህዝቡም በአንድነት አይኖርም። በእነዚህም መንግስታት ዘመን፣ ይሄ ነው ሁለተኛው ደግሞ፣ በእነዚህም መንግስታት ዘመን የሰማይ አምላክ ፈጽሞ የማይፈርስና ለሌላም ህዝብ የማይሰጥ መንግስት ይመሰርታል። እነዚያን መንግስታት ሁሉ ይቀጠቅጣል። እነዚያን መንግስት ሁሉ ያደቃል፣ እስከ መጨረሻው ያጠፋቸዋል። ይህ መንግስት ራሱ ግን ለዘላለም ጸንቶ ይኖራል። የሰው እጅ ሳይነካው ከተራራው ተፈንቅሎ የወረደውና ብርቱ ብረቱን፣ ናሱን፣ ሸክላውንና ብሩንና ወርቁን ያደቀቀው ድንጋይ ራእይ ትርጉሙ ይኸው ነው ይለዋል። እግዚአብሔር አምላክ የተመሰገነ። ታላቁ አምላክ ወደፊት የሚሆነውን ለንጉሱ አሳይቷል። ህልሙም እውነት ነው፣ ትርጓሜውም ይሄ ነው አለ። በዚህ ጊዜ ናቡከደነጾር ወድቆ ሰገደለት ይላል። ዕጣንም አጭሱለት አለ፣ ትእዛዝ ሰጠ፣ ሽልማት ሁሉ ሰጠው ይላል። እግዚአብሔር አምላክ የተመሰገነ። ስለዚህ አሁን ልናገር የፈለግኩት ያቺ የሰው እጅ ሳይነካት ተፈንቅላ የወረደችው ከሰማይ የወረደችው ድንጋይ ይሄንን ኃይለኛ ምስል አያችሁ፣ የወርቁን ምስል ወደ ታችም ብረትና ሸክላ የሆነውን የተደባለቀውን ሁሉ፣ እነዚህ ወደ አራት መንግስታት ናቸው። ይህን ሁሉ ጨፍልቃ አድቅቃ በአውድማ ላይ እንደነበረ እብቅ በትኖ እሱ ግን ተራራውን የሞላው ያ የእግዚአብሔር መንግስት ነው ይላል። እግዚአብሔር አምላክ ተመሰገነ። ስለዚህ ይሄ ድንጋይ በዚያ ቦታ ላይ በዚህ መልክ ተገልጿል። ይሄ ድንጋይ ራሱ ጌታ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። አብያተ ክርስቲያናት ሁሉ የሚስማሙበት ሀሳብ ነው። እግዚአብሔር ይመስገን፣ የኔ ሀሳብ ብቻ ሳይሆን። ስለዚህ ይሄ ድንጋይ በዚህ መልክ ተገልጿል። እኛ አሁን ወደኛ ወደ point ስመጣ እንግዲህ የመሰረቱ ድንጋይ ይሄ ነው። የማዕዘኑ ራስም ድንጋይ ይሄ ነው። በዚህ ላይ ሐዋርያት ተመስርተዋል። በዚህ ላይ ነቢያት ተመስርተዋል። እኛም ደግሞ በዚህ ላይ እንድንታነጽ እንድንገነባ እግዚአብሔር ይመስገን የእግዚአብሔር ቃል ያዘናል። ለምን ሲባል ሕያው የሆነው ጌታ፣ ተራራውን ምድርን ሁሉ የሞላው ጌታ፣ እንዳያችሁት አሁን ምድርና ሰማይን የሞላ ጌታ በእኛ ሊኖር ስለወደደ እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ቤተ መቅደስ ሁነን እንድንሰራና በእኛ ሕይወት ደግሞ እሱ ሊከብር ወደደ። ኢሳይያስ ላይ የሰው እጅ በሰራው መቅደስ አልኖርም አለ። መጀመሪያ ድንኳን ሙሴ ነው የሰራው። ሙሴ ዘጸአት ምዕራፍ 34፣ ዘጸአት ምዕራፍ 34፣ 33 ቁጥር 7 ላይ ሙሴ ድንኳኑን ከሰፈር እያወጣ ራቅ ወዳለ ቦታ ይተክለው ነበር። እግዚአብሔርን የሚፈልግ ሁሉ ወደዚያ እየሄደ ከእግዚአብሔር ጋር ይገናኝ ነበር። ሙሴ ያችን ድንኳን የመገናኛ ድንኳን ብሎ ጠራት ይላል። እኔ ብቻ ከምናገር ብናነበው ጥሩ ነው። ዘጸአት 33ን ቁጥር 7ን አብረን እናንብበው። እግዚአብሔር ራሱ ነው ለሙሴ የተናገረው። ዘጸአት 33 ቁጥር 7፣ ሙሴ የመገናኛውን ድንኳን ብሎ የጠራውን በመውሰድ ከሰፈሩ ውጭ ራቅ ወዳለ ቦታ ላይ ይተክለው ነበር። እግዚአብሔርን መጠየቅ የሚፈልግ ሁሉ ከሰፈሩ ውጭ ወዳለው ወደ መገናኛው ድንኳን ይሄድ ነበር ይላል። እግዚአብሔር አምላክ ተመሰገነ። ሙሴ እግዚአብሔር ነው ዘጸአት ምዕራፍ 25 ላይ መመሪያውን የሰጠው፣ እግዚአብሔር ተናግሮታል። ስለዚህ ከነሱ ጋር የሚገናኝበትን ከነሱ ጋር የሚያድርበትን የመገናኛ ድንኳን ስራ ብሎታል። እንዴት አድርጎ እንደሚሰራ እግዚአብሔር ነግሮታል። ስለዚህ ሙሴ ያንን የመገናኛ ድንኳን አለው፣ አደባባይ አለው፣ ቅዱስ ቦታ አለው። በሸራም ብትሆን በዛን ጊዜ ትልቅ መቅደስ የሰራው በኋላ ሰለሞን ነው። ግን ያም ቢሆን ሸራም ቢሆን አለው፣ ሶስት ክፍል ነው። አደባባይ አለ፣ ቅዱስ ቦታ አለ፣ ቅዱስተ ቅዱሳን ቦታ አለ። ስለዚህ ቅዱስተ ቅዱሳኑ ላይ የቃል ኪዳኑ ታቦት አለ፣ ሱራፌልና ኪሩቤል አሉ። እዛ ላይ ሆኖ ነው ጌታ የሚያናግረው። እግዚአብሔር አምላክ የተመሰገነ። ለሙሴ የሰጠው የጽላቱ አለ እዛ ውስጥ እና እግዚአብሔር በዚያ ሆኖ ያናግረዋል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ያ ሌላ ዘመን መጣና እግዚአብሔር ደግሞ ለሰለሞን፣ ዳዊት ነበር ሊሰራ ያሰበው። እግዚአብሔር ግን አንተ የደም ሰው ነህ፣ አንተ ቤቴን አትሰራልኝም፣ ከአንተ ከጉልበት የሚወጣ ግን የሰላም ሰው አለ፣ እሱ ቤቴን ይሰራልኛል አለ። ስለዚህ ሰለሞን ይሄንን አውጥተን እናነባለን። በአንደኛ ነገሥት ምዕራፍ 5 ላይ ስራውን ሲጀምር እንመለከታለን። አንደኛ ነገሥት ምዕራፍ 5፣ አንደኛ ነገሥት ምዕራፍ 5 ሰለሞን የእግዚአብሔርን ቤት እግዚአብሔር እንደተናገረው ትንቢት አስቀድሞ ተናግሯል። እግዚአብሔር በዚህ ሰው ቤተ መቅደሱ እንደሚሰራለት እግዚአብሔር አስቀድሞ ተናግሯል። የጢሮስ ንጉሥ ኪራም ይላል በዘመኑ ሁሉ ለዳዊት ወዳጅ ስለነበር ሰለሞን በአባቱ እግር ለመተካት መቀባቱን በሰማ ጊዜ መልእክተኞቹን ወደ ሰለሞን ላከ ይላል። ሰለሞንም እንዲህ የሚል መልእክት ወደ ኪራም መልሶ ላከ። አባቴ ዳዊት በዙሪያው ሁሉ ከገጠመው ጦርነት የተነሳ እግዚአብሔር ጠላቶቹን ከእግሩ በታች እስኪጥልለት ድረስ ለአምላኩ ለእግዚአብሔር ስም ቤት መቅደስ መስራት እንዳልቻለ ታውቃለህ። አሁን ግን አምላኬ እግዚአብሔር በዙሪያዬ ሁሉ ሰላምን ሰጥቶኛል፣ ጠላትም የለብኝም። እንዴት ደስ ይላል! እግዚአብሔር አምላክ የተመሰገነ። አምላኬ እግዚአብሔር ሰላምን ሰጥቶኛል፣ በዙሪያዬ ሁሉ ጠላትም የለብኝም ይላል። እነሆ እግዚአብሔር ለአባቴ ለዳዊት ለስሜ ቤተ መቅደስ የሚሰራልኝ ከአንተ ቀጥሎ በዙፋን የማስቀምጠው ልጅህ ነው ብሎ እንደነገረው ለአምላኬ ለእግዚአብሔር ስም ቤተ መቅደስ ለመስራት አስቤያለሁ አለ። ስለዚህ የሊባኖስ ዝግባ እንዲቆረጥልኝ ትእዛዝ ስጥ። ሰዎቼ ከሰዎች ጋር አብረው ይሰራሉ። የሰዎችንም ደመወዝ አንተ በወሰንከው እከፍልሃለሁ። ከሰዎችም መካከል እንደ ሲዶናውያን እንጨት በመቁረጥ እስከዚህ የሰለጠነ ሰው አለመኖሩን ራስህ ታውቀዋለህና። ኪራምም የሰለሞንን መልእክት በደረሰው ጊዜ እጅግ ደስ ስላለው ይህንን ታላቅ ሕዝብ እንዲመራ ለዳዊት ጥበበኛ ልጅ ሰጥቷልና ዛሬ ምስጋና ለእግዚአብሔር ይገባል አለ። ለእግዚአብሔር ይግባ አለ። ስለዚህ ኪራም ለሰለሞን እንዲህ ሲል ላከበት። የላከው መልእክት ደርሶኛል። የዝግባውንና የጥዱን ግንድ በማቅረብ ረገድ የምትፈልገውን ሁሉ ለማድረግ ዝግጁ ነኝ። ሰዎች ግንዱን ከሊባኖስ እስከ ባህሩ ድረስ ጎትተው ያወርዳሉ። እኔም ግንዱን ሁሉ ታስሮ አንተ እስከወሰንከው ስፍራ በባህር ተንሳፎ እንዲደርስ አደርጋለሁ። እዚያም እኔ እፈተዋለሁ፣ አንተም ትወስደዋለህ። አንተም ለቤተሰቤ ቀለብ መስጠት ፍላጎቴን ታሟላለህ። በዚህ ሁኔታ ኪራም ከሰለሞን የሚያስፈልገውን የዝግባ ጥድ ግንድ በሙሉ ያቀርብለት ጀመር። ሰለሞንም ደግሞ ለኪራም ቤተሰብ ቀለብ እንዲሆን 20,000 የቆሮስ መስፈሪያ ስንዴ፣ 20,000 ኮር ንጹሕ የወይራ ዘይት ሰጠው። ይህንን ባለማቋረጥ በየዓመቱ ለኪራም ይሰጥ ነበር። እግዚአብሔርም በገባለት ተስፋ መሰረት ለሰለሞን ጥበብን ሰጠው። በኪራም በሰለሞን በመካከላቸው መልካም ግንኙነት ነበር። ሁለቱም ቃል ኪዳን አደረጉ። ንጉሡም ሰለሞን ከመላው እስራኤላውያን የጉልበት ሰራተኞች መለመለ። ቁጥራቸው 30,000 ነበር። እነዚህም አንድ ወር በሊባኖስ እንዲሰሩ፣ 2 ወር በቤታቸው እንዲያርፉ በማድረግ 10 10 ሺህ፣ 10 10 ሺሁን ወር ተራ ገብተው ላካቸው። የጉልበት ሰራተኞችም አለቃ አዶኒራም ነበር። ሰለሞንም በኮረብታማው አገር 70,000 ተሸካሚዎች፣ 80,000 ድንጋይ ጠራቢዎች ነበሩት። እነዚህም ሰለሞን ስራውን የሚቆጣጠሩ 3,300 ኃላፊዎች ነበሩ። እነርሱም በንጉሡ ትእዛዝ ለቤተ መቅደሱ መሰረት የሚሆን ታላላቅ ምርጥ ድንጋይን ፈንቅለው በማውጣት የተጠረበ ድንጋይ አዘጋጁ። የሰለሞንና የኪራም የእጅ ባለሙያዎች እንዲሁ የጌባል ሰዎች ለቤተ መቅደሱ የሚያስፈልገውን እንጨትና ድንጋይ ፈልጠው አዘጋጁ ይላል። አያችሁ፣ አሁን ሙሉ ሀሳቡን እንድንይዘው ብዬ ነው። አሁን ሰለሞን ንግስና ከጀመረ በኋላ ያደረገው ነገር ቢኖር ከሊባኖስ ባለስልጣን ጋር ወዳጅነቱን ቀጠለ። ስለዚህ አባቴ በነበረበት በንግስና ዘመኑ ለእግዚአብሔር ቤተ መቅደስ ሊሰራ አስቦ በነበረበት ጊዜ አባቴ በጦርነት ነው የኖረውና እረፍት አልነበረውም። እግዚአብሔር ደግሞ ከአንተ በኋላ ልጅ ይሰራልኛል አለው። እኔም ደግሞ አሁን ንግስና ከጀመርኩ እግዚአብሔር እረፍት ሰጥቶኛል አለ። በዙሪያዬ ጠላት የለብኝም። ስለዚህ ቤተ መቅደስ ለአምላኬ ልሰራ አስቤያለሁ እና ብሎ አሁን እንዳነበብነው ከሰውየው ጋር ሲስማማ እንመለከታለን። ሰራተኞቹን እንደሚልክና ጥድ ጥድ ከእሱ አካባቢ የሚቆርጡ ሰዎች እንዲሰጠው ደሞዝ ግን እንደሚከፍል ተናገረ። እግዚአብሔር አምላክ ይመስገን። ስለዚህ ይሄ ኪራም የተባለው ሰውዬ ደግሞ የሊባኖስ አገር መሪ እግዚአብሔር በዳዊት ፈንታ ጥበበኛ ልጅ በአገሪቷ ላይ ንጉሥ አድርጎ ስላስነሳ ለእግዚአብሔር ምስጋና ሲያቀርብ እንመለከታለን። እና ሰለሞን ለጠየቀው ጥያቄም ደግሞ ምላሽ ሲሰጥ እንደተስማማ እንመለከታለን። ሰለሞን የሚሰጠው ቀለብ አለ። ያኛው ሰው ደግሞ ጠራቢዎች፣ እንጨት ቆራጮች ሁሉንም አዘጋጅቷል። እግዚአብሔር አምላክ ተመሰገነ። ሰለሞን በዚህ ጊዜ ምንድን ነው ያደረገው? የጉልበት ሰራተኞችን 30,000 ጠራቢዎች እንጂ 30,000 ጠራቢዎች 2 ወር እዚህ ያርፋሉ፣ ሌሎቹ ደግሞ ይሰራሉ። 10 10 ሺህ የሆኑ 10 10 ሺህ የሆኑ 2 ወር ቤታቸው ያርፋሉ፣ ሌሎቹ ደግሞ 10 ሺዎች እዛ ይሰራሉ። ስለዚህ እንደዛ እያደረጉ በተራ ይሰሩ ነበር። እግዚአብሔር አምላክ የተመሰገነ። ስለዚህ 70ና 80 ሺህ ደግሞ በጣም የሚገርመው የጉልበት ሰራተኞች ነበሩ። ድንጋይ የሚጠርቡ አሉ፣ የሚሸከሙ አሉ። በቃ በጣም የሚገርም ይህን ያህል 3300 ደግሞ ተቆጣጣሪዎች አሉ። እነዚያ ተቆጣጣሪዎች ስራውን ይቆጣጠራሉ። እንደገና ለመሰረት የሚሆን ድንጋይ፣ ትልልቅ ድንጋይ ደግሞ ይፈነቅላሉ። በጣም የሚገርም ነው። እና በእንደዚህ አይነት በቃ ሰለሞን ባዋቀረው፣ እግዚአብሔር ጥበብን አፍስሶበታል። ሰለሞን ባዋቀረው መልኩ ስራው ሲካሄድ እንመለከታለን። አሁን ከምዕራፍ ገልበጥ ታደርጉትና ምዕራፍ 6 ቁጥር 1 እስከ 7 ያለውን አነባለሁ። አለፍ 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 ብዬ አነባለሁ። ምዕራፍ 6ን ምዕራፍ 7ንም። እስራኤላውያን ከግብፅ በወጡ በ480 ዓመት ሰለሞን፣ እስራኤላውያን ከግብፅ በወጡ በ480 ዓመት ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት፣ ሰለሞን በነገሰ በአራተኛው ዓመት ዚፍ በተባለው በሁለተኛው ወር ሰለሞን የእግዚአብሔርን ቤተ መቅደስ መስራት ጀመረ ይላል። ንጉሥ ሰለሞን ለእግዚአብሔር የሰራው ቤተ መቅደስ ርዝመቱ 60 ክንድ፣ ወርዱ 20 ክንድ፣ ቁመቱ 30 ክንድ ነበረ። በቤተ መቅደሱ አዳራሽ ፊት ለፊት ያለው በረንዳ ወርዱ እንደ ቤተ መቅደሱ ወርድ ሁሉ 20 ክንድ ሲሆን ርዝመቱ 10 ክንድ ወደ ውጭ የወጣ ነበረ። ለቤተ መቅደሱ ባለ ራእይ እርግብ መስኮቶች ነበር አበጀ። በዋናው ቤተ መቅደስ በቤተ መቅደሱ ግድግዳ ዙሪያ ልዩ ክፈፍ ያሉት ተቀጥላ ግንብ ሰራ። የምድሩ ቤቱ ወርድ 5 ክንድ፣ የመካከለኛው ፎቅ 6 ክንድ፣ ሶስተኛው ፎቅ 7 ክንድ ነበረ። የቤተ መቅደሱን ግድግዳ ዘልቆ እንዳይገባም ከቤተ መቅደሱ ግንብ ውጭ ዙሪያውን እርከኖች አደረገ። ቤተ መቅደሱን የሰራው እዚያው ድንጋይ ተፈልፍሎ ተቆርቁሮ ከወጣ ቦታ ስለነበረ በተዘጋጀ ድንጋይ በመሆኑ የመራጃ፣ የመሮ ወይም ሌላ ብረት ነክ መሳሪያ ድምፅ በቤተ መቅደሱ አካባቢ አልተሰማም። ይሄ ነው ደግሞ በቃ ይህን እንዳነብበት ዋና የፈለግኩት ይቺ ቁጥር 7 ላይ ያለችውን እንድናውቃት ነው። እና በጣም የሚገርመው ቤተ መቅደሱ ይላል የተሰራው እዚያው ድንጋዩ ተቆፍሮ ከወጣበት ቦታ በተዘጋጀ ድንጋይ በመሆኑ የመራጃ፣ የመሮ ወይም የሌላ ብረት ነክ መሳሪያ ድምፁ በቤተ መቅደስ አካባቢ አልተሰማም ነበር። ያ ሁሉ ታላቅ ስራ ሲሰራ የመሮ፣ የመራጃ በቃ ቅው ቅው የሚል ነገር ምንም አልተሰማም። በጣም የሚገርም እኮ ለምን ሲባል እዛው ድንጋዩ ተፈልፍሎ በሚወጣበት ቦታ ላይ በቃ ተስተካክሎ ተጠርቦ ሁሉ ነገር ቅርጽ ይዞ እዚህ ቤተ መቅደሱ ጋር ሲመጣ ዝም ብሎ ስክት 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 ማድረግ ነው። ደስ አይልም? በጣም የሚገርም እኮ ነው። እንደዚህ አይነት ስራ በጣም ሆኖ አያውቅም እኮ፣ ሆኖ አያውቅም። በጣም ይገርም። ስለዚህ ሰለሞን ያን ያህል ትልቅ ቤተ መቅደስ ሲሰራ እዛ አካባቢ ቆሞ ለሚሰማ ሰው አንድ በቃ የሚጮህ የመራጃ፣ የመሮ፣ የመዶሻ፣ የምናምን ነገር ድምፅ አልተሰማም ነበር ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ አሜን። እግዚአብሔር ስም ይባረክ። ስለዚህ ይሄ በጣም አሁን ወደ ህይወታችን ስናመጣው በግል ሕይወታችን እንድንሰራ እግዚአብሔር ይፈልጋል። አሁን በጋራ በዚህ ቦታ የምንሰራበት አለ። በግል ደግሞ በሕይወታችን ስናነብ፣ ስንጸልይ፣ ከጌታ ጋር የጽሞና ጊዜ ስንወስድ መንፈስ ቅዱስ እኮ እኛን ይሰራል። አሁን ዛሬ የምንነጋገረው ስለ መስራት ነው። ስለዚህ በግል ተሰርተን ስንመጣ እዚህ ሰራተኛ ብቻ ነው የምንሆነው። አሜን። እግዚአብሔር ስም የተባረከ። ስለዚህ በሰለሞን ቤተ መቅደስ ላይ በቃ ምንም ነገር አልተሰማም። አይገርማችሁ? በቃ መጥቶ ግጥም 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 ማለት ነው። እግዚአብሔር አምላክ የተመሰገነ። እግዚአብሔር እንደዛ አይነት መንፈስ ይስጠን። አሜን። ለሁላችን በቃ ይሄ አሁን በነገራችን ላይ ቤተ መቅደስ ሲሰራ ማን ነው የሚሰራው? ሁሉ ነው የሚሰራው። ሁሉ ነው የሚሰራው። ለገሌ ለገሌ የሚባል ነገር ሁሉ ነው። ሁላችን ተሰርተን ያላለቅንን እስከ መቼ ነው የምንሰራው? በዚህ ምድር እስካለን ድረስ ሁሉ ጊዜ እንሰራለን። ወደ ፍጽምና ነው የምናድገው። በኋላ ላይ ይናገራል፣ ኤፌሶን ላይ ይናገራል። ወደ ፍጽምና የምናድግ ስለሆነ ሁላችን የምንሰራ ነው። ሐዋርያ በሉት፣ ነቢይ በሉት፣ በቃ ምንም ምንም ስም ስጡ፣ ሁሉ የሚሰራ ነው። አይ ሁሉም ይሰራ ነው። እግዚአብሔር አምላክ ተመሰገነ። ስለዚህ ሁላችን በጋራ እንሰራለን፣ በግላችን ደግሞ እንሰራለን። በቀረብነው ልክ ነው የምንሰራው። ስለዚህ እንደዚህ ደግሞ በግላችን ተሰርተን ስንመጣ የበለጠ ደግሞ እንዴት ያምራል መሰላችሁ። እግዚአብሔር አምላክ ተመሰገነ። ይሄ ግጥም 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 ማለቱ ለአገልግሎት ምቹ መሆኑን የሚያሳይ ነው። እግዚአብሔር አምላክ ይመስገን። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 8 ምዕራፍ 8 ቁጥር ምዕራፍ 7 ይቅርታ፣ ምዕራፍ 7 ቁጥር 51 ላይ ንጉሥ ሰለሞን ለእግዚአብሔር አታውጡት። ንጉሥ ሰለሞን ለእግዚአብሔር ቤተ መቅደስ የሰራው ስራ ሁሉ ከተጠናቀቀ በኋላ አባቱ ዳዊት የቀደሰውን ብሩንና ወርቁን ዕቃዎቹንም ሁሉ አምጥቶ ለእግዚአብሔር ቤተ መቅደስ ግምጃ ቤት አኖራቸው ይላል። ተሰርቶ ሲያልቅ አባቱ ሰለሞን አባቱ ዳዊት ደግሞ ያስቀመጣል፣ ብር ወርቅ ያስቀመጠዋል። አመጣና በዚያ ቤተ መቅደስ ውስጥ አስቀመጠ ይላል። እግዚአብሔር ስም የተባረከው ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ተሰርቶ ሲያልቅ እንደዛ ነው ያደረገው። ይህንን የመጨረሻውን ክፍል በኋላ ላይ ማንበብ እፈልጋለሁ። ምዕራፍ 8ን በኋላ ላይ አነባለሁ። እግዚአብሔር አምላክ ተመሰገነ። እግዚአብሔር እኛን እንግዲህ እንድንሰራ ይፈልጋል። እግዚአብሔር እንድንሰራ ይፈልጋል። የመጀመሪያው ሰው አዳምን እግዚአብሔር በዘፍጥረት ምዕራፍ 2 ቁጥር 7 ማን ነው? አዎ ምዕራፍ 2 ቁጥር 7 ላይ እግዚአብሔር ይሁን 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 ሲል በቃሉ ሲፈጥር ሲፈጥር ቆየና ሰው ጋር ሲደርስ ሰውን ምን አደረገው ነው የሚለው? አበጀው ነው የሚለው። አበጀው ነው የሚለው። እግዚአብሔር ሰውን አበጀው ሲል ከምን? ከምድር አፈር አበጀው። የእግዚአብሔር እጆች እንደሰሩት ያሳያል። እግዚአብሔር አበጀው ሲል እግዚአብሔር እጆቹ ጭቃ እንደነኩ አስቡ። ዝም ብሎ አይደለም ያበጀ እግዚአብሔር። ይሁን በሚል አይደለም፣ በትእዛዝ አይደለም። እግዚአብሔር ሰራው አዳምን። የመጀመሪያው ሰው እግዚአብሔር አፈር ነበረ። አፈር ወሰደና ጭቃ አድርጎ ውጩን ውስጠኛውን ሰው ማለት ውስጥ ያሉትን ብልቶች በሙሉ ውጭ ያለውን እግዚአብሔር ሰራው። አይገርምም? ለምሳሌ ዮሐንስ ምዕራፍ 9 ላይ ያንን ዕውር ሆኖ የተወለደውን ጌታ ምንድን ነው ያደረገው? ጭቃ መሬት ላይ እንትፍ ብሎ ጭቃ ለወሰና ዓይኑን ቀባው አይደል የሚለው? ዓይኑን ቀባው፣ ጭቃ ጭቃ አድርጎ በእጁ ዓይኑን ቀባውና ሂድና በሰሊሆም ወንዝ ምንጭ ታጠብና ና አለው። ሄዶ ታጥቦ እያየ መጣ። አሁን ኢየሱስ ክርስቶስ ምን አድርጓል? ይህን ለማሳየት ፈልጌ ነው። ኢየሱስ ክርስቶስ አፈር እንትን አድርጓል፣ ጭቃ ደግሞ አድርጎ እጆቹ ምን ሆነዋል? ጭቃ ነክተዋል። እና እግዚአብሔር በዘፍጥረት ላይ ሰውን ሲሰራው ምን አድርጓል? ጭቃ አድርጓል። ስለዚህ እንደዚህ አድርጎ ነው ሰውን እግዚአብሔር የፈጠረው የሰራው እንደዚህ አድርጎ ነው። እግዚአብሔር አምላክ የተመሰገነ። ኢሳይያስ ምዕራፍ 64 ቁጥር 8 ላይ 64 ቁጥር 8 ኢሳይያስ ላይ ይናገራል። ምን ብሎ ይናገራል? እኔ ላንብበው፣ ከፈለጋችሁ አውጥታችሁ አንብቡ። 64 ቁጥር 8 ላይ ይህም ሆኖ ይላል፣ እግዚአብሔር ሆይ አንተ አባታችን ነህ፣ እኛም ሸክላዎች፣ አንተም ሸክላ ሰሪ ነህ፣ ሁላችንም የእጅ ስራ ነን። እኛ ሸክላ ነን፣ አንተ ደግሞ ሸክላ ሰሪያችን ነህ። ሁላችን የእጅ ስራዎች ነን። አየህ፣ ሸክላ በሸክላ ሰሪ እጅ ነው የሚሰራው። ስለዚህ አንተ ሰርተህናል፣ የእጆች ስራ ውጤት ነን ነው የሚለው። እግዚአብሔር አምላክ ይመስገን። ስለዚህ እግዚአብሔር የመጀመሪያውን ሰው በእጆቹ አቧራውን ከጭቃ ጋር አድርጎ ውስጠኛውንና ውጨኛውን ብልቶች በሙሉ ሰውነትን በሙሉ እንደሰራ ዛሬ ደግሞ እኛን በመንፈሱ ይሰራል። አሜን። እግዚአብሔር አምላክ ይመስገን። ዛሬ እኛን በመንፈሱ ይሰራናል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። መዝሙር 39 139 ላይ ዳዊት በጣም የሚገርም ሰው ነው። የዳዊት መረዳት የሚገርም ነው። ይህንን ብናወጣ አብረን ብናየው ደስ ይለኛል። መዝሙር 139 ዳዊት የተናገረው አለ እና እግዚአብሔር እንዴት አድርጎ እንደሰራው ይናገራል። መዝሙር 39 ቁጥር 13 እና 17፣ ከ13 እስከ 17፣ አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴም ማኅፀን ውስጥ አበጅተህ አበጃጅተህ ሰራኸኝ። ግሩምና ድንቅ ሁኜ ተፈጥሬያለሁና አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም ይህን በውል ተረድተዋለች። እኔ በስውር በተሰራሁ ጊዜ አጥንቶቼ ከአንተ አልተደበቁም። በምድር በጥልቀት ውስጥ በጥበብ በተሰራሁ ጊዜ ዓይኖችህ ገና ያልተበጀውን አካሌን አዩ። ለእኔ የተወሰኑልኝንም ዘመን ገና አንዳቸውም ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። አምላክ ሆይ ለእኔ ያለህ ሐሳብ እንዴት ክቡር ነው! ቁጥሩስ ምንኛ ብዙ ነው! ልቆጥራቸው ብል ከአሸዋ ይልቅ ይበዙ ነበር። እኛም ተኛሁም ነቃሁም ገና ከአንተ ጋር ነኝ ይላል። እግዚአብሔር አምላክ ተመሰገነ። አሁን በዚህ ቦታ ዳዊት በጣም የሚገርመው በቃ በሶስት ከፍሎ ይናገራል። ገና በእናቱ ማኅፀን ሳለ እግዚአብሔር እንዳበጃጀው ይናገራል። በእናቱ ማኅፀን ሳለ እግዚአብሔር እንዳበጃጀው ይናገርና በጣም የሚገርመው ከዚያ ያለፈ ነገር ደግሞ ይናገራል። ቁጥር 15 ስታዩ ከእናቱ ማኅፀን ያለፈ ነገር፣ እኔ ገና በስውር በተሰራሁ ጊዜ አጥንቶቼ ከአንተ አልተደበቁም፣ በምድር ጥልቀት ውስጥ በጥበብ በተሰራሁ ጊዜ ይላል። ገና አፈር እያለ ዳዊት ያስባል። አሁን በእናቱ ማኅፀን እያለ መሰራቱ ሳይሆን ገና በቃ ገና በምድር ጥልቀት ላይ አፈር እያለ እግዚአብሔር እንደሰራው ይናገራል። እግዚአብሔር አምላክ የተመሰገነ። በጣም የሚገርም ነው። ከዚያ ያለፈም ይናገራል። እግዚአብሔር ሰርቶት በምድር ላይ ሲኖር የሚኖርበትን ዘመን የተፈጠሩ ቀኖቹ በሙሉ በእግዚአብሔር የታወቁ እንደሆኑ፣ እግዚአብሔር በራሱ አጀንዳ እንደጻፋቸው፣ በቃ እግዚአብሔር የዳዊትን ነገሮቹ ሰርቶ እንደጨረሰ ዳዊት ይናገራል። እና እንዴት በቃ ሀሳቦች በእኔ ላይ ከምድር አሸዋ ይልቅ ይበዛሉ፣ እንዴት ግሩምና ድንቅ ሆኜ ተፈጠርኩ እያለ እግዚአብሔርን ያመሰግናል። አያችሁ፣ እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አሁን እንደዚህ መረዳት እንዴት በጣም ጥሩ መሰላችሁ። እግዚአብሔር ይመስገን። የሚጠቅመው ምንድን ነው? እኛ አሁን በዚህ ጊዜ ይህንን ከተረዳን የእኛ ነገር future ኣችን በሙሉ በሱ ቁጥጥር ስር እንደሆነ፣ ሀሳቦቻችን፣ መውጣታችን፣ መግባታችን፣ በዚህ ምድር ላይ ያለን ነገር በሙሉ በምንኖርበት ዘመን በሙሉ በእግዚአብሔር calculate ተደርጎ በቃ ባለቀ ነገር ላይ እንደምንኖር ካወቅን በቃ የኛ ምን እናደርጋለን? አመስጋኝና አርፈን የምንኖር ነው የምንሆነው። ተደላድለን የምንኖር የምናመሰግን ነው የምንሆነው። ግን እንዴት እንደሚሆን ካላወቅን በቃ ሁልጊዜ ያሳስበናል። የነገው ነገር፣ የልጆቻችን ነገር ያሳስበናል። የወደፊት ነገር ያሳስበናል። የአገልግሎት ነገር ያሳስበናል። እንዴ ያለቀ ነገር እንደሆነ ከተረዳን በቃ አመስጋኝ ነው የምንሆነው። ስለዚህ ዳዊት ስለገባው ሁልጊዜ ምንድን ነው? አመስጋኝ ነው፣ ዘማሪ ነው፣ ደስተኛ ነው። ወጥመድ ተጠምዶበት ሁሉ ዳዊት ያመሰግናል። እንደማይዘው ያውቃል።
ሃሌሉያ! እግዚአብሔር ስም የተባረከ። ስለዚህ ወደ እንትኑ ስመጣ የመጀመሪያውን ሰው እግዚአብሔር አበጃጅቶ እንደሰራው ዛሬም እኛን በመንፈስ ይሰራል። አሜን። እግዚአብሔር አምላክ የተመሰገነ። ለምን? ቅዱስ የሆነው እግዚአብሔር፣ ሰማይና ምድር የማይዘው እግዚአብሔር በእኛ ሊኖር ስለወደደ እግዚአብሔር አምላክ የተመሰገነ። እኛ መቅደሱ ነን። መጨረሻው ላይ በኋላ አነባለሁ። ቁጥር 8 እንትን ምዕራፍ አንደኛ ነገሥት ምዕራፍ 8 በኋላ ላይ መጨረሻ ላይ ማንበብ ፈለግኩ። አሁን ላነበው ነበር፣ በኋላ ላይ አነባለሁ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር እኛን በመንፈሱ ወደ ቅድም ውስጥ ልመልሳችሁ። ሐዋርያ ሥራ ማነው የኤፌሶን ላይ ኤፌሶን ምዕራፍ 2 እያየ ነው እንሂድ። ኤፌሶን ምዕራፍ 2 በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። ሃሌሉያ። እናንተም ደግሞ ይላል፣ እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው። እየተገነባን ነው። እየሰራ ነው። አሁን በዚህ ሰዓት እግዚአብሔር እኛ እየሰራ ነው። አያችሁ፣ ይሄ ቤት ዝም ብሎ በአንዴ ብድግ ብሎ እንደዚህ ቤት አልሆነም። አንድ ጡብ በአንድ ጡብ ላይ እየተጨመረ እየተጨመረ አሸዋ እየተደረገ ተመልከቱ፣ እየተገነባ ነው። እግዚአብሔር አምላክ የተመሰገነ። የማያስፈልገው ነገር ደግሞ እየወጣ ድንጋይ እንዴት አገር ቤት እዚህ ሀገር እንኳን ብዙ አናይም። የአገር ቤት ድንጋይ ነው። ድንጋይ ሲመጣ መልኩን ተመልከቱ። በኋላ ግን እነዚህ አናጺዎች ይጠርጉታል። ቅድም የመራጃ የመሮ የመዶሻ ድምፅ አልሰማንም አሉ። እዛ ላይ ግን ብዙ ጩኸት ነበር። ሊባኖስ ላይ ግን ተራራው ላይ ግን ብዙ ጩኸት ነበር። እኛ አልሰማንም እንጂ ብዙ ጩኸት ነበር። ብዙ የተቆራረጠ ነገር አለ። ብዙ የማያስፈልግ ከካባ ድንጋይ ሲመጣ አይታችሁ ከሆነ ድሮ በጣም የሚገርም ነው። በመኪና ተጭኖ ወደ አዲስ አበባ ሲመጣ ይሄ ለቤት ይሆናልን? በቃ አይመስልም። ግን እነዚህ ግንበኞች በቃ ግው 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 ያደረጉትና የማያስፈልገውን ነገር አውጥተው በሙሉ እንዴት አይነት የሚያምር ድንጋይ ያደርጉታል። እንዴት አይነት መልክ ያለው። ስለዚህ እግዚአብሔር እኛንም ከሕይወታችን በቃ ለሱ የማይሆነውን እያወጣ ለእግዚአብሔር ክብር እንድንሆን ያደርጋል። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንዳልኳችሁ ቅድም ሁለቱም የተለያዩ መልእክት ነው ያላቸው። ዋናው እንትናቸው ሀሳባቸው አንድ ቢሆንም ጴጥሮስና እንትና እያልኳችሁ ነው፣ ጴጥሮስና ሐዋርያው ጳውሎስ። ስለዚህ ሐዋርያው ጳውሎስ እኛ ቤተ መቅደስ በተሰራ ጊዜ በተለይ በሰለሞን ቤተ መቅደሱን ሰርቶ ሲጨርስ በቃ ግንብ፣ ሌላ ግንብ ሰርቷል። ቅድስተ ቅዱሳን አለ፣ ማነው አደባባይ አለ፣ ቅዱስ ቦታ አለ፣ ቅድስተ ቅዱሳን አለ። ከአደባባዩ ባሻገር እዚህ የሆነ ግንብ ሰርቷል። አሕዛብ ከዚያ ወዲያ እንዳያልፉ፣ ወደዚህ እንዳይቀርቡ። እኛ በቃ አይደለም ዛሬ በእግዚአብሔር ቸርነት ክርስቶስ ኢየሱስ በሰራው ስራ አብረን ቅድስተ ቅዱሳን ውስጥ ነን። አይገርምም? አብረን ቅድስተ ቅዱሳን ውስጥ ነን። ግን እኛ አደባባዩ ራሱ ልንቀርብ የማንችል ነበር። አደባባዩ ልንቀርብ የማንችል ነበር። የጥል ግድግዳ የሚለው ኤፌሶን ምዕራፍ 2 ላይ የጥል ግድግዳ ማለት በቃ እኛ በሩቅ ሆነን የምናየው ማለት ነው። አይሁድ ገብተው ያመልካሉ። ሊቀ ካህኑ በዓመት አንድ ጊዜ ይገባል ቅድስተ ቅዱሳን ውስጥ። በዓመት አንድ ጊዜ ሲገባ በመንቀጥቀጥና በፍርሃት ነው የሚገባው፣ እግሩ ታስሮ ማለት ነው። ምክንያቱም የሚያስፈራ ቦታ ነው። የሚያስፈራ ቦታ ነው። በዓመት አንድ ጊዜ ነው የሚገባው። እግሩ ታስሮ ነው የሚገባው ሊቀ ካህኑ። ቅዱስ ቦታ ላይ ግን በየጊዜው መብራቶቹ ይበራሉ፣ አይጠፉም። አመዱን ያራግፋሉ፣ መብራቶቹን ያበራሉ። ስለዚህ የካህናት አገልግሎት በየተራ ያንን ነው። ሁል ጊዜ መብራቶቹ ይበራሉ። መጽሐፍ ቅዱስ አዋቂዎች ሲናገሩ ያ መብራት እንዳይጠፋ የተደረገበት ምክንያት ከተራ ከሲና ተራራ ከእግዚአብሔር ከራሱ የመጣ እሳት ነው እዛ የተለኮሰው ነው የሚባለው። እና ሰው የሰራው ሰው ሰራሽ እሳት እንዲሆን እንዲገባበት በዚያ ቦታ ላይ አያስፈልግም። የአሮን ሁለቱ ልጆቹ የራሳቸውን እሳት ይዘው ስለገቡ ነው እግዚአብሔር የቀሰፋቸው። መጽሐፍ ቅዱስ እንደዛ ይነግረናል። ሰው የሰው እሳት፣ ሰው ሰራሽ እሳት፣ እግዚአብሔር ያልፈቀደውን እሳት ይዘው ስለገቡ የአሮን ሁለቱ ልጆቹ ተቀሰፉ። ሌሎቹም ደግሞ እንደዚሁ የራሳቸውን እንትን ይዘው ወጥተው እነዚያ ትዝ ይላቸዋል፣ 200 ምናምን ሰዎች ምድር ተከፍታ የዋጠቻቸው። ስለዚህ እግዚአብሔር ያንን በቅዱስ ቦታ ላይ ሁል ጊዜ የካህናት አገልግሎት አመዱን ማራገፍ፣ ዘይት መጨመር፣ እንዲነድ ማድረግ። ለምን? ያ ከእግዚአብሔር ዘንድ የመጣው እሳት እንዲጠፋ ስላልፈለገ። እኛም ጋር አሁን ዛሬ የሚነድ እሳት አለ። ያንን ዕለት ዕለት እንድንቆሰቁሰው እግዚአብሔር ይፈልጋል። አሜን። አመዱን እያራገፍን ዕለት ዕለት እንድንቆሰቁሰው እግዚአብሔር ይፈልጋል። ዋና መልእክቴ ግን እግዚአብሔር አምላክ ተመሰገን፣ እኛ ሩቅ የነበርነውን እግዚአብሔር አቀረበ። ሐዋርያው ጳውሎስ ለአሕዛቦች ይሄ ነገር እንዲገባቸው በጣም ይጥር ነበር። እስቲ ምዕራፍ 2 ቁጥር 11 እንይ። ኤፌሶን ምዕራፍ 2 ቁጥር 11፣ አሁን በነበርንበት ከፍ ብለን ቁጥር 11 ላይ ምዕራፍ 2 ቁጥር 11 ምንድን ነው የሚለው? እስከ 13 እናንብበው። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ፣ እናንተ ቀድሞ በትውልድ አሕዛብ የሆናችሁ፣ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ የእናንተ ይህንን አስታውሱ ይላል። አያችሁ፣ በትውልድ አሕዛብ መሆናችሁንና በሰው እጅ እነሱ ተገርዘው እናንተ አልተገረዛችሁም ብለው ሲሏችሁ የነበረውን አስቡ። በዚያን ዘመን ይላል ከክርስቶስ ተለይታችሁ ከእስራኤል ወገን ርቃችሁ ያለ ኪዳኑ ተስፋ ባዕዳ ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር ነበራችሁ ይላል። አሁን ሐዋርያው ጳውሎስ የኤፌሶን ሰዎች እንዲረዱት የሚፈልገው እናንተ በሰው እጅ ተገርዘው እናንተን ግን ያልተገረዛችሁ የተባላችሁ፣ ከእስራኤል ርቃችሁ በባዕድ ምድር ያላችሁ፣ ተስፋ ያልነበራችሁ፣ አሁን ግን በክርስቶስ ኢየሱስ ሆናችሁ እንደቀረባችሁ እወቁ። አሁን ቀርባችኋል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። እስቲ ሐዋርያ ሥራ ምዕራፍ 11 እናንብብ በደንብ እንዲገባን። ሐዋርያ ሥራ ምዕራፍ 11 ምን ይላል? ሐዋርያትና በይሁዳ የነበሩት ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ስለዚህ ጴጥሮስ ወደ ኢየሩሳሌም በመጣ ጊዜ ከተገረዙት ወገን የነበሩ አማኞች ነቀፉት፣ እንዲህም አሉት፣ ወዳልተገረዙት ሰዎች ገብተህ ከእነርሱ ጋር በላህ አሉት። ከእነሱ ጋር ገብተህ በልተሃል ምግብ። ወደ ቆርኔሌዎስ ቤት ሂዶ ነበረና እነዚህ እኮ አገልጋዮች እኮ ናቸው፣ ሚሽነሪዎች እኮ ናቸው፣ የሄዱት እኮ ነው፣ ለአገልግሎት የሄዱ ሰዎች ናቸው እኮ ጴጥሮስ የሚቃወሙት። አንተ ወዳልተገረዙት ሰዎች ሂደህ ምግብ በልተሃል፣ ረክሰሃል አንተ። እና ሐዋርያው ጴጥሮስ የተናገረውን ተመልከቱ። አሁን እዚህ ጴጥሮስ ግን ይላል እንዲህ ሲል ነገሩን በቅደም ተከተል ያስረዳ ጀመር። በኢዮጴ ከተማ ስጸልይ በተመስጦ ውስጥ እያለሁ ራእይ አየሁ። ትልቅ ጨርቅ የሚመስል ነገር በአራት ማዕዘን ተይዞ ከሰማይ እኔ ወደ ነበርኩበት ቦታ ሲወርድ አየሁ። አተኩሬም ይህን ነገር ስመለከት አራት እግር ያላቸው እንስሳት፣ የዱር አራዊት፣ በምድር ላይ የሚሳቡ ፍጥረታት፣ በሰማይ የሚበሩ አዕዋፋት። በዚሁ ጊዜ ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝን ድምፅ ሰማሁ። እኔም ጌታ ሆይ ይህማ አይሆንም፣ እርኩስ ወይም ያልተቀደሰ ነገር ፈጽሞ በአፌ ገብቶ አያውቅም።
እነዚያ እኮ እነዚህ የተለያየ እንትን አራዊቶች እኮ እኛ ነን። እግዚአብሔር በቸርነቱ አስጠግቶን እኮ ነው በጣም። ስለዚህ ተነሳና አርደህ ብላ አለው እግዚአብሔር። እኔም ጌታ ሆይ ይህማ አይሆንም፣ እርኩስ ወይም ያልተቀደሰ ነገር ፈጽሞ ወደ አፌ ገብቶ አያውቅም አለ። ያም ድምፅ ሁለተኛ ጊዜ እግዚአብሔር ንጹሕ ያደረገውን አንተ እንደ እርኩስ ትቆጥረዋለህ? አትቁጠረው ሲል ከሰማይ ተናገረኝ። ይህም ሶስት ጊዜ ተደጋገመ። ከዚያ ሁሉም እንደገና ወደ ሰማይ ተወሰደ። ልክ በዚህ ሰዓት ሶስት ሰዎች ከቂሳርያ ወደ እኔ ተልከው መጥተው እኔ ባለሁበት ቤት ደጅ ላይ ቆሙ። መንፈስ ቅዱስም ምንም ሳታወላውል ከእነርሱ ጋር ሂድ አለኝ። እንዲህ ነገረኝ። እነዚህም ስድስት ወንድሞች ከኔ ጋር ሄዱ። ወደ ሰውየውም ቤት ገባን። እርሱም መልአክ በቤቴ ውስጥ ቆሞ እንደታየው እንዲህ እንዳለው ነገረን። ወደ ኢዮጴ ሰው ልከህ ጴጥሮስ የተባለውን ስምዖንን አስጠራ። እርሱም አንተና ቤትህ ሰዎችህ ሁሉ የምታደርጉትን ቃል ይነግርሃል። እኔም ገና መናገር ስጀምር መንፈስ ቅዱስ በመጀመሪያ በእኛ ላይ እንደወረደ ሁሉ በእነርሱም ላይ ወረደ። በዚህ ጊዜ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ሲል የተናገረው ቃል ትዝ አለኝ። እንግዲህ እግዚአብሔር በጌታ ኢየሱስ ክርስቶስ ስናምን ለእኛ የሰጠን ስጦታ ለእነርሱም ከሰጣቸው ታዲያ እግዚአብሔርን መቋቋም እችል ዘንድ እኔ ማን ነኝ? ይህን በሰሙ ጊዜ የሚሉትን አጡ። እንዲህም አሉ፣ እግዚአብሔርን አመሰግኑ። ይህማ ከሆነ አሕዛብም ወደ ሕይወት ይመጡ ዘንድ እግዚአብሔር ንስሐን ሰጥቷቸዋል ማለት ነው አሉ። በጣም የሚገርም ነው። ተመልከቱ፣ አያችሁ፣ እኛ ለሕይወት እንኳን አልታሰብንም። አያችሁ፣ በአይሁዶች በማያምኑት አይደለም፣ በሚያምኑት መንፈስ ቅዱስን በተቀበሉ ሰዎች እኛ ለሕይወት ራሱ አልታሰብንም። እና ጴጥሮስ ይህን ሲናገር የሚሉትን አጡ ይላል። ዝም አሉ። እግዚአብሔር ይመስገን። ዝም ያሰኛል እግዚአብሔር። አሜን። እግዚአብሔር አምላክ የተመሰገነ። ስለዚህ እንደዚህ አይነት ነበር የእኛ ድርሻ። እግዚአብሔር ግን በምሕረቱ ወደኛ መጣ። አሜን። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር በመንፈሱ ዛሬ እኛ ለሱ ክብር ተቀድሰን ለሱ ክብር ተለይተን የእሱ መኖሪያ እንድንሆን እግዚአብሔር መርጦናል። ሩቅ የነበርነውን የጥልን ግድግዳ አፍርሶ በመስቀሉ በደሙ አፍርሶ በስጋው አፍርሶ እኛን ዛሬ አንድ አድርጎናል። በሐዋርያት መሰረት ላይ ተመስርተናል። በነቢያት መሰረት ላይ ተመስርተናል። ይገርማችኋል፣ አብረን አንድ ሆነናል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ወንድሜ ዮናታን ብዙ ጊዜ ይናገራል። አይሁዶች ሰራተኛቸውን በጥፊ መትተው በጥፊ መትተው እጃቸው ሰውየውን ሰውነት ስለነካ ይታጠቡ ነበር ይላል። ያን ያህል የተናቅን ነበር። አያችሁ፣ ሰውየውን ስለመታው አዝኖ ሳይሆን የሚታጠበው እጁ ስለነካው ረከሰ። ስለዚህ እንደዚህ አይነት እኛ የተናቅን የነበርነውን ጌታ አቀረበን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይመስገን። ዛሬ ትንሽ ያስረዘምኩ ይመስለኛል። እንዴት ነው የምንቀደሰው? አንደኛ በመንፈሱ እንቀደሳለን። አሜን። በመንፈሱ እንቀደሳለን። መንፈስ ቅዱስ ስራው አንዱ መቀደስ ነው። የቅድስና መንፈስ ተብሎ ነው የተጠራው። ስለዚህ በመንፈሱ እንቀደሳለን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ በመንፈስ ቅዱስ ተቀድሰን እንሰራለን። እግዚአብሔር ይመስገን። ሁለተኛው የምንሰራው እንዴት ነው? በቃሉ እንሰራለን። አሁን እግዚአብሔር እየሰራ ነው። በግላችን ስናነብ እግዚአብሔር እየሰራ ነው። እግዚአብሔር አምላክ የተመሰገነ። ሌላው እንደዚሁ ቃሉን በሚያቀርቡ ሰዎች፣ በአገልጋዮች እግዚአብሔር ሕይወታችን ይሰራል። የሐዋርያ ሥራ ምዕራፍ 4ን እናወጣና እናነባለን። አውጡት፣ ግድ የላችሁ። የኤፌሶን ማለት ነው፣ ይቅርታ፣ ኤፌሶን ምዕራፍ 4፣ ኤፌሶን ምዕራፍ 4 ቁጥር 11 እስከ 12። እግዚአብሔር ሐዋርያትን አገልጋዮቹን እንደሰጠ በዚህ ቦታ ላይ ይናገራል። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪዎች፣ ሌሎቹን ደግሞ እረኞች፣ አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው። ይኸውም ይላል የክርስቶስ አካል ይገነባ ዘንድ። አያችሁ፣ እነዚህ ሰዎች የተሰጡበት ዋና ምክንያት የክርስቶስ አካል ወይም ቤተ ክርስቲያን ይገነባ ዘንድ ይላል። እግዚአብሔር ይታነጽ ዘንድ እነዚህ ግንበኞች ናቸው። እግዚአብሔር ይመስገን። እነዚህ ሰዎች ለቤተ ክርስቲያን ስጦታ ናቸው። ዓላማው ቤተ ክርስቲያን ይገነባ ዘንድ፣ ህንፃ አይደለም የሚገነባው፣ አሁን የእኛ ህይወት ነው የሚገነባው። ስለዚህ እግዚአብሔር እኛ በግላችን ስናነብ ይሰራናል፣ በመንፈሱ ይሰራናል። በእነዚህ አገልጋዮች ደግሞ እግዚአብሔር ህይወታችን ይሰራዋል። እግዚአብሔር አምላክ የተመሰገነ ይገነባ ዘንድ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቁጥር 15 ጀምሮ ያለውን ደግሞ ላንብብ። ቁጥር 15 ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን ይላል። ስለዚህ ራስ ወደ ሆነው ወደ እርሱ እናድጋለን፣ እርሱም ክርስቶስ ነው። ከእርሱም የተነሳ አካል ሁሉ በሚያገኘው ጅማት እየተያያዘ እየተያያዘ እየተጠጋም እያንዳንዱ ክፍል የራሱን ስራ ያከናውን ዘንድ በፍቅር ያድጋል ይላል። ራሱንም ያነጻል ይላል። አያችሁ፣ አሁን ውስጣችን ያለው የሰውነት ክፍላችን እያንዳንዱ ሰራተኛ ነው። ይሄንን ዶክተሮች ምናምን ነው የሚያውቁት፣ ሕክምና ባለሙያ ነው የሚያውቁት በደንብ። ስለዚህ ውስጣችን ያለው የአካል ክፍል እያንዳንዱ የራሱ ስራ አለው፣ ይሰራል። ግን ዓላማው ምንድን ነው? ይህን በቃ ይህን body ውን በጤንነት ማኖር ነው። ስለዚህ በቤተ ክርስቲያንም ደግሞ እንደዚሁ አካሎች፣ ብልቶች በሙሉ ይሰራሉ። የሚሰሩት ለምንድን ነው? አካሉን በአንድ ላይ ጤናማ ማድረግ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ በእነዚህ አገልጋዮች እግዚአብሔር ይሰራል። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ዓላማው ምንድን ነው ካልን ወደ ቅድሙ ልመልሳችሁ። ጴጥሮስ የተናገረውን አንደኛ ጴጥሮስ ምዕራፍ ማጠቃለያ ይሆናል እሱ። ጴጥሮስ ምንድን ነው የሚለው? በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ እናንተም ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋይ በመንፈሳዊ ቤት ለመሆን ትሰራላችሁ። ስለዚህ እግዚአብሔርን ደስ የሚያሰኝ ቅዱስ የሆነ መስዋዕት ለማቅረብ እንሰራለን። አሜን። እግዚአብሔር አምላክ የተመሰገነ። እግዚአብሔርን ደስ የሚያሰኝ መስዋዕት ለማቅረብ ካህናት፣ እግዚአብሔርን ደስ የሚያሰኝ ካህን ሆነን እንድናገለግለው ስለዚህ እንሰራለን። እግዚአብሔር በቃ በእኛ በምናቀርበው መስዋዕት እግዚአብሔር አምላክ የተመሰገነ ደስ እንዲሰኝ። የምናቀርበው መስዋዕት ምንድን ነው ካላችሁ፣ የመጀመሪያ አሁን በግ አናርድም፣ ፍየል አናርድም፣ እኛው ራሳችን ነን። እግዚአብሔር የተመሰገነ፣ እግዚአብሔር ይመስገን። ይሄ ሮሜ ምዕራፍ 12 ላይ ይናገራል። ሮሜ ምዕራፍ 12 ምንድን ነው የሚለው? ሮሜ ምዕራፍ 12 ቁጥር 1 እንግዲህ ይላል፣ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሰውነታችን ማንነታችንን ሕያው መስዋዕት አድርገን እናቀርባለን። ቅዱስ መስዋዕት አድርገን እናቀርባለን። እግዚአብሔርን ደስ የሚያሰኝ መስዋዕት አድርገን እናቀርባለን። ያን ጊዜ አንደኛ እግዚአብሔር ደስ ይለዋል፣ ሁለተኛ ደግሞ እየተሰራ ነው። አሜን። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እንደዚህ ተሰርተን እንደዚህ ህይወታችን ተገንብቶ ህይወታችን ታንጾ እግዚአብሔርን ደስ ሲያሰኝ ተሰርተን ስናልቅ፣ ቅድሙ ቦታ ልመልሳችሁ፣ አንደኛ ነገሥት ምዕራፍ 8 ላይ ልመልሳችሁና በዚያ ላጠቃለሁ። ትንሽ በቃ ላንብበው ከቁጥር 1 ጀምሮ እስከ 10 እስከ 11። ከዚያም ሰለሞን እግዚአብሔር የኪዳኑን ታቦት ከዳዊት ከተማ ከጽዮን እንዲያመጡ የእስራኤልን ሽማግሌዎች፣ የእስራኤል ነገድ አለቆች፣ የእስራኤልን ጎሳዎች ሹማምንት ሁሉ ንጉሡ ሰለሞን ወዳለበት ወደ ኢየሩሳሌም ሰበሰበ። በበዓሉ የሚከበርበት ኤታኒም በተባለው በሰባተኛው ወር የእስራኤል ወንዶች ሁሉ ንጉሡ ሰለሞን ወዳለበት ተሰበሰቡ። የእስራኤል ሽማግሌዎች ሁሉ በመጡ ጊዜ ካህናቱ ታቦቱን አነሱ። የእግዚአብሔርን ታቦት፣ የመገናኛው ድንኳንና በውስጡ ያሉትን ንዋያተ ቅድሳት ሁሉ አመጡ። ካህናቱና ሌዋውያኑም ተሸከሟቸው። ንጉሡ ሰለሞን አብሮ በዚያ ከተሰበሰበው መላው የእስራኤል ጉባኤ በታቦቱ ፊት ስፍር ቁጥር የሌላቸውንም በጎችና በሬዎች ሰዉ። ከዚያም ካህናቱ የእግዚአብሔርን የኪዳኑን ታቦት አምጥተው የቤተ መቅደሱ ውስጠኛው ክፍል ወደ ቅድስተ ቅዱሳኑ አግብተው ከኪሩቤል ክንፍ በታች ባለው ስፍራው አኖሩት። ኪሩቤልም ክንፎቻቸውን ከታቦቱ በላይ ባለው ስፍራ ላይ ዘርግተው ታቦቱንና መሎጊያዎቹን ጋረዱ። መሎጊያዎቹም በጣም ከመርዘማቸው የተነሳ ጫፎቻቸው ከመቅደሱ ከቅዱሰ ቅዱሳኑ ፊት ለፊት ካለው ከቅዱሳት ይታዩ ነበር። ከቅድስት ይታዩ ነበር። ቅድስት ወዲያ ላለ ሰው ግን አይታዩም ነበር። እስከ ዛሬም ድረስ እዚያ ይገኛሉ። እስራኤላውያን ከግብፅ በወጡ በኋላ እግዚአብሔር ከእነርሱ ጋር ኪዳን ባደረገ ጊዜ ሙሴ በኮሬብ ተራራ ላይ በውስጡ ካስቀመጣቸው ከሁለቱ ጽላት በቀር በታቦቱ ውስጥ ምንም አልነበረም። ካህናቱም ይላል፣ ካህናቱም ከመቅደሱ በወጡ ጊዜ ደመናው የእግዚአብሔርን ቤተ መቅደስ ሞላው። የእግዚአብሔርን ክብር ቤተ መቅደሱን ሞልቶት ስለነበረ ከደመናው የተነሳ ካህናቱ አገልግሎታቸውን ማከናወን አልቻሉም። እግዚአብሔር አምላክ የተመሰገነ። ቤተ መቅደሱ ተሰርቶ አልቆ ዕቃዎቹ ገቡና ቦታ ቦታውን ከያዙ በኋላ የእግዚአብሔር ክብር መጣና ቤተ መቅደሱ ሞላው ይላል። እግዚአብሔር አምላክ የተመሰገነ። ካህናትም ከዚያ ማገልገል አልቻሉም፣ ወጡ ይላል። የሚታይ ደመና፣ የሚዳሰስ ደመና ነበር። ስለዚህ አልቻሉም ይላል። እግዚአብሔር አምላክ የተመሰገነ። ስለዚህ ወገኖች ግድ የላችሁም። እኛ ህይወታችን ይሰራ፣ ህይወታችን ይሰራ፣ የእኛን ድርሻ እናድርግ። እግዚአብሔር ደግሞ ክብሩን ያመጣል። እግዚአብሔር ይመስገን። እግዚአብሔር እኛ ተሰርተን ስናልቅ እግዚአብሔር አምላክ የተመሰገነ። እግዚአብሔር ክብሩን ያመጣል። እግዚአብሔር አምላክ የተመሰገነ ይሁን። እኛ ተሰርተን ደግሞ ከዚያ አብረን ሰራተኞች ነን። የመጨረሻው ሳምንት አብረን ሰራተኞች ነን በሚል ነው የምንነጋገረው። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ስም የተባረከ ይሁን። አንገቶቻችን ዝቅ አድርገን እንጸልያለን። እግዚአብሔር አባት፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። አንተ መልካም አምላክ ነህ። ስለመጣልን ቃል እናመሰግንሃለን። አባት፣ ሕይወታችንን አንተ ስራው፣ በመንፈስ ስራው፣ በቃል ስራው። ሕይወታችን ለአንተ ሰጠን፣ በመሰዊያው ላይ አኖርልን። እግዚአብሔር አባት ሆይ፣ በእኛ ሕይወት እንድትከብር እኛን ደግሞ ርቀን የነበርነውን የተጣለውን መርጠህ ለራስህ ክብር አቁመህናልና እናመሰግንሃለን። ወደ አንተ ስላስጠጋህን እናመሰግንሃለን። ስምህ የተባረከ፣ በእኛ ሕይወት ልትከብር በእኛ ሕይወት ልትነግስ ወድሃልና እናመሰግንሃለን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም። አሜን።